አዲስ ኪዳን 27 መልእክቶች መካከል አምስቱን የጻፈልን ሐዋርያው ዮሐንስ ነው። ናይቶቹን ስንል የዮሐንስ ወንጌል አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስና ራእዩን የጻፈልን ዮሐንስ የሚባል ደቀ መዝሙር ነው። ዮሐንስ ራሱ ማን ነው? Course material ኣችሁ ላይ ዝርዝር ጥቅሶችን ሁሉ አስቀምጫለሁ። የሐዋርያው ያዕቆብ ወንድም የዘብዴዎስ ልጅ የነበረ ሰው ነው። በ profession ኑ በሙያው አሳ አስጋሪ የነበረ፣ ቤተሰባቸው ደህና ገቢ ያላቸውም ይመስላሉ። አባታቸው ዘብዴዎስ ከልጆቹና ሌሎችም ሰራተኞች ነበራቸው እና ትንሽ አቅም ነበራቸው ማለት ነው። ሐዋርያው ዮሐንስ እንደማንኛውም ሰብአዊ ፍጡር ድክመት የነበረበት ሰው ነው። እሱም ወንድሙም። የጌታ ቃል ግን ያበቃል። የጌታ ቃል ግን ያጠነክራል። የጌታ ቃል ግን ይሰራል። አንዱ የምንማረውም ለምንድን ነው ስንል በቃሉ ለመሰራት ነው። አሜን። የእግዚአብሔርን ቃል ባወቅን ቁጥር እየተሰራን እንሄዳለን እና የኢየሱስ ደቀ መዛሙርት እንደማንኛውም ሰብአዊ ፍጡር ድክመት ነበራቸው። በሐዋርያት ኅብረት ውስጥ ምናልባትም በዛ የሚል ስህተት ይፈጽሙ የነበሩት እነዚህ ወንድማማቾች ናቸው። ቦኤርነጌስ ሁሉ ተብለዋል። በቃ ችኩሎች፣ ረባሾች እንደዚህ አይነት ነገር ነበሩ። ግን እግዚአብሔር በቃሉ አስተካከላቸው። ቃልህ እውነት ነው፣ በእውነትህም ምን አድርጋቸው ቀድሳቸው እንደተባለ ጌታ በቃሉ ቀድሷቸው በቃሉ አብቅቷቸው በሐዋርያት ኅብረት ውስጥ አዕማድ ለመሆን የበቁ ሰዎች ናቸው። መጀመሪያ ከሐዋርያት መካከል ሰማዕት የሆነው የዚህ ሐዋርያ ወንድም ነው፣ ሐዋርያው ያዕቆብ ነው። ከሐዋርያት ደግሞ መጨረሻ ላይ መስዋዕት የሆነው ሐዋርያው ዮሐንስ ነው። ክብር ለኢየሱስ ይሁን። ሐዋርያው ዮሐንስ ኢየሱስን እንዴት ነው የሚረዳው? የእሱን እይታ ጥቂት አካፍላችኋለሁ። አዲስ ኪዳን በስምንት ሰዎች ነው የተጻፈው። አዲስ ኪዳን 27ቱ መጽሐፍት በስምንት ሰዎች የተጻፈ ነው። ከዚህ ውስጥ ከስምንቱ ሰዎች ደግሞ ሐዋርያ ተብለው የተጠሩት ሶስት ብቻ ናቸው። ሌሎቹ ሐዋርያ አይደሉም። ጳውሎስን ማለት አይደለም። የኢየሱስ ክርስቶስ ሐዋርያ ከነበሩት የበጉ ሐዋርያ ከነበሩት ውስጥ ሶስት ብቻ ናቸው። ሐዋርያው ማቴዎስ፣ ማቴዎስ ወንጌላዊ አይደለም። ሐዋርያው ማቴዎስ፣ ሐዋርያው ዮሐንስ፣ ሐዋርያው ጴጥሮስ ናቸው። ከአሕዛብ ወገን የተገኘ ብቸኛ ጸሐፊ ዶክተር ሉቃስ ወይም ሐኪሙ ሉቃስ ነው። እነዚህ አሁን የጠቀስኩላችሁ ሰዎች ማርቆስን፣ ያዕቆብን፣ ይሁዳን ስንደምራቸው ሐዋርያው ጳውሎስን ስንደምረው ስምንት ሰዎች ናቸው ጸሐፊዎቹ። እና እነዚህ የጌታ ሐዋርያት በተለይ ወንጌላቱን የጻፉትን እይታቸው እንዴት ነበር? ስለ ኢየሱስ የነበራቸው እይታ እንዴት ነበረ? አራቱን ፈጠን ፈጠን ብዬ እናገራለሁ። ማቴዎስ የብሉይ ኪዳን ተስፋዎችን የፈጸመ መሲህ ነው ይለናል። ማቴዎስ ወይም ሌዊ ሐዋርያ ነው። በ profession ኑ accountant ወይም economist የነበረ ሰው ነው። በጊዜው በገቢዎች አካባቢ ይሰራ የነበረ ሰው ነው። ኢየሱስ ቢሮ ሄዶ ነው ለአገልግሎት የጠራው። በብዙ አይሁዳውያን ዘንድ ተቀባይነት የሌለው ሰው ነው። ለሮማውያን ተቀጥሮ ይሰራ የነበረ፣ በዚህ ዘመን ቋንቋ መንገድ ላይ ብናገኘው ወይም ልጆቹን እናንተ የባንዳ ልጆች ሊባሉ የሚችሉ ሰው ነው። ግን እሱ ወንጌሉን ሲጽፍ እንደዚህ አለ። የማቴዎስ ወንጌል በአይሁዳዊ ለአይሁዳዊ የተጻፈ ወንጌል ነው። ኢየሱስን የብሉይ ኪዳን ተስፋዎችን የፈጸመ መሲህ ነው። ስለ መሲሁ የተነገሩ ትንቢቶችን፣ ስለ መሲሁ የተጻፉ ትንቢቶችን fulfill ያደረገ የፈጸመ ነብይ ነው። በሕይወት እያለ ብቻ ሳይሆን ሞቶም የብሉይ ኪዳን ትንቢቶች የተፈጸሙበት መሲህ ነው ብሎ ያቀርበዋል። የዳዊት ልጅ ነው። እስራኤል ሁሉ ዓይኑን ከፍቶ ሲጠብቀው የነበረው መሲህ ነው። የዘር ሐረግ እንኳን ሲጽፍ የዳዊት ልጅ ብሎ ነው የጀመረው። አብርሃም ነው የሚቀድመው፣ ዳዊት ነው? አብርሃም ነበር ማለት ያለበት። ሲጀምር ግን እንደዚህ ነው ያለው፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ በዓላማ ነው የተጻፈው። ኢየሱስን የዳዊት ልጅ አድርጎ ያቀርበዋል።
አንድን አይሁዳዊ መንገድ ላይ አግኝታችሁ መሲህ ከወዴት ይወለዳል የማ ልጅ ነው ብትሉት ይነግራችኋል። የዳዊት ልጅ ነው ይላችኋል። በአጠቃላይ እንደ ማቴዎስ ትንቢቶች እንደተፈጸሙበት በኢየሱስ ላይ ትንቢቶች እንደተፈጸሙ የጻፈ አናገኝም። ማርቆስ ኢየሱስን ራሱን ለመከራ አሳልፎ የሰጠ አገልጋይ አድርጎ ያቀርበዋል። የተሰቃየ አገልጋይ፣ ዋጋ የከፈለ አገልጋይ። የመጽሐፉ ቁልፍ ጥቅስ 10:45 ላይ የሚገኝ ሲሆን የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣም። ኢየሱስን ራሱን ለመከራ አሳልፎ የሰጠ አገልጋይ አድርጎ ያቀርበዋል። ራሱን የኃጢአት መስዋዕት አድርጎ ያቀረበ አገልጋይ መሲህ አድርጎ ማርቆስ ያቀርበዋል። ከአዲስ ኪዳን መጽሐፍት ከወንጌሎች ቀድሞ የተጻፈው ከአራቱ ወንጌሎች ማርቆስ ነው። ከወንጌሎችም ከሁሉም ደግሞ በጣም ዘግይቶ የተጻፈው የዮሐንስ ወንጌል ነው። ዶክተር ሉቃስ ወይም ሐኪሙ ሉቃስ ኢየሱስን የሰው ዘር ሁሉ አዳኝ አድርጎ ያቀርበዋል። ኢየሱስ የአይሁድ ብቻ አይደለም። ኢየሱስ የሰው ዘር ሁሉ አዳኝ ነው። ማቴዎስ ሲጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ ብሎ ከላይ ወደ ታች ይዘረዝራል። ዶክተር ሉቃስ ግን እንደሱ አይደለም የሚዘረዝረው፣ ከታች ወደ ላይ ነው የሚሄደው። ኢየሱስንም ከሰው ልጆች ሁሉ ጋር ከአዳም ጋር በማገናኘት ድነትን ለሰዎች ቅርብ አድርጎ ያሳየናል። ኢየሱስ የዘላለምን ሕይወት የዘላለምን ድነት ለሰው ልጆች ያቀረበ፣ ድነት ቀላል ነው፣ ኢየሱስ የሰው ልጆች ሁሉ አዳኝ ነው ብሎ ያቀረበ መሲህ ነው። ዮሐንስ ኢየሱስን ከዳዊት አይጀምረውም፣ አገልጋይ ነው አይለውም፣ ለሰው ልጆች ሁሉ ብቻ አይለውም። ኢየሱስን ከዘላለም የእግዚአብሔር ልጅ አድርጎ ያቀርበዋል። መቼና የት የሚባለው ጊዜና ቦታ የሚባሉ ሳይፈጠሩ፣ ሰዓት የሚባለው ሳይፈጠር ከዘላለም ከእግዚአብሔር ጋር የነበረንን እግዚአብሔር ነው ብሎ ያቀርበዋል። ኢየሱስ የእግዚአብሔር መገለጥ አድርጎ ያቀርበዋል። ኢየሱስን የእግዚአብሔር መገለጥ ነው ብሎ ያቀርብልናል። የዮሐንስ ወንጌል ብዙ ነገሮች ያሉት ወደ በኋላ ላይ እመለሳለሁ። ጸሐፊው ማን ነው? ሐዋርያው ወንጌሉን ሲጽፍ ስሙን አላስቀመጠም። ጸሐፊው ግን ማን ነው? ጸሐፊው ራሱ ሐዋርያው ዮሐንስ ነው። ምን ማስረጃ አለን? የቤተ ክርስቲያን አባቶች ምስክርነት የመጀመሪያው እነ ኢግናቲየስ በመጀመሪያው ክፍለ ዘመን ላይ የነበሩ አባቶች የዚህ ወንጌል ጸሐፊ የዘብዴዎስ ልጅ ሐዋርያው ዮሐንስ ነው፣ በጌታ ደረት ላይ ይለጠፍ ወይም ይደገፍ የነበረው እሱ ነው ብለው መመስከራቸው፣ እንደዚሁም የመጽሐፉ የውስጥ ምስክርነት የሚጠቀማቸው ቃላቶች፣ በወንጌሉ ላይ የሚጠቀማቸውን ቃላቶች መልእክቶቹ ላይም ሲጠቀማቸው ትመለከታላችሁ። እውነት፣ ሕይወት፣ ብርሃን፣ ልጅ፣ አባት እያለ የሚያነሳቸው ቃላቶች ሁለቱም ላይ በእያንዳንዱ መልእክት ላይ ስንት ጊዜ እንደተናገረ በ course material ላይ አስቀምጬላችኋለሁ። Last time ተመልክታችኋል ብዬ አስባለሁ። እና ጸሐፊው ማንም ሳይሆን ጸሐፊው የዘብዴዎስ ልጅ ሐዋርያው ዮሐንስ ነው። የተጻፈበትን ዘመን በተመለከተ ከ80 እስከ 90 ዓመተ ምህረት፣ ከ80 እስከ 90 ዓመተ ምህረት ነው ወንጌሉ የተጻፈው። በጣም lately የተጻፈ ቢኖር እሱ ነው።
የወንጌሉ ቁልፍ ቃል አሁን የነገርኳችሁ ነው። የእግዚአብሔር ልጅ፣ እኔ፣ እውነት፣ ሕይወት፣ ብርሃን፣ አባቴ የሚሉት የመጽሐፉ ቁልፍ ቃላት ናቸው። በጣም እያንዳንዳቸውን ብዙ ጊዜ ይናገራቸዋል። የመጽሐፉ ቁልፍ ጥቅስ 14:6 ላይ የሚገኘው ነው። እኔ እውነት፣ መንገድ፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለው የመጽሐፉ ቁልፍ ጥቅስ ነው። በአጠቃላይ ስንመለከት የዮሐንስ ወንጌል ያደገ ስነ መለኮት ነው። ለብዙ ጥያቄዎች መልስ ለመስጠት የተጻፈ ይመስላል። ምናልባት የዛሬ 5 ዓመት አካባቢ በኮሮና ጊዜ 5-6 ዓመት አካባቢ Synoptic Gospel የሚለውን አስተምሬ ነበር በዚሁ ትምህርት ቤት ውስጥ። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል synoptic ወይም ተመሳሳይ ወንጌላት ይባላሉ። ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይ ወንጌላት ወይም synoptic gospel ይባላሉ። The Gospel of John is different kind of gospel። የዮሐንስ ወንጌል በጥቂቱም ቢሆን ከነዚህ ወንጌሎች የተለየ ወንጌል ነው። ለምንድን ነው የተለየ የሆነው? ማቴዎስ፣ ማርቆስ፣ ሉቃስ ትምህርት share ያደርጋሉ። ማቴዎስ ላይ ያነበባችሁትን ማርቆስ ላይ ታገኙታላችሁ። ማርቆስ ላይ ያነበባችሁትን ሉቃስ ላይ ታገኙታላችሁ። ማቴዎስ ላይ ያያችሁትን ፈውስ ማርቆስና ሉቃስ ላይ ታገኙታላችሁ። በአብዛኛው የመወራረስ ነገር አላቸው። Share የመደራረግ ነገር አላቸው። ከዚህ የተነሳ እነዚህ ሶስቱ ወንጌሎች ተመሳሳይ ወንጌላት ተብለዋል። ትምህርትንም ተግባርንም share ስለሚደራረጉ ማለት ነው። የዮሐንስ ወንጌል ግን share አያደርግም። በጣም ዘግይቶ የተጻፈ ወንጌል ነው። ከነዚህ ወንጌሎች ግን ትምህርት አይወስድም፣ ፈውሶችንም አይወስድም፣ ተአምራቶችንም አይወስድም። እንደውም ወንጌሉን ጽፎ ሲጨርስ ኢየሱስ ያደረጋቸው ኢየሱስ የፈጸማቸው ተአምራቶች ቢመዘገቡ ወረቀትና እስክሪብቶ ባልተረፈ ነበር። እኔ ግን መርጬ 7 ነው የጻፍኩላችሁ ይለናል። ጊዜ ካገኘን ወደ በኋላ ላይ እመጣበታለሁ። 7 ብቻ ናቸው የምታገኙት ታምራት። ከሰባት በላይ የዮሐንስ ወንጌል ላይ ታምራት አታገኙም። 1 2 3 ተብለው 7 ብቻ ናቸው። ወደ መጽሐፉ ዓላማ ላይ እንምጣ። የመጽሐፉ ዓላማ ምን ሊሆን ይችላል? አንድ theologian ተነስቶ፣ አንድ የመጽሐፍ ቅዱስ አስተማሪ ተነስቶ የመጽሐፉ ዓላማ ይሄ ነው እንዳይል ሐዋርያው ዮሐንስ እኔ የጻፍኩበት ዓላማ ይሄ ነው ብሎ አስቀምጦልናል። ማቴዎስ ሲጽፍ ወይም ሌዊ ሲጽፍልን በብሉይ ኪዳን የነቢያት መጽሐፍት ሲነገርለት የነበረው ስንጠብቀው የነበረው መሲህ ኢየሱስ እሱ ነውና ብሎ እንዲቀበሉት ለመርዳት የተጻፈ ነው። ማርቆስ ኢየሱስ የእግዚአብሔር አገልጋይ ነው፣ መስዋዕትነት የከፈለ አገልጋይ ነው፣ የአማኞች role model ነው ብሎ ነው የሚነግረን። ሉቃስ ደግሞ እሱ እኮ የሰው ወገን ነው፣ ሰው ሰው የሚሸት ነው፣ መሲሁ እኮ ሰው እንደሚሆን በብሉይ ኪዳን መጽሐፍትም ተነግሯል። የሰው ወዳጅ ነው፣ ማህበረሰቡ ያገለላቸውን ማህበረሰቡ የተዋቸውን እሱ የሚቀርብ ነው። በእነሱ ምክንያት ደግሞ ስም የወጣለት መሲህ ነው። የኃጢአተኞች፣ የቀራጮች፣ የሰካራሞች ጓደኛ ዘመድ ተባለ። ክብር ለኢየሱስ ይሁን፣ ክብር ለጌታ ይሁን። በእኔ ምክንያት ስም ወጣለት። እሱ ኃጢአት ሰርቶ ሳይሆን ከኛ ጋር መጣ። ኃጢአተኞችን ወደደ፣ ኃጢአትም ሳይሆን ኃጢአተኞችን ወደደ፣ ከነበርንበት ለማውጣት ማለት ነው። ስለዚህ ዓላማው ምንድነው ስንል ዓላማው በምዕራፍ 20 ቁጥር 30 ላይ የምናገኘው ነው። ኢየሱስ እርሱ የእግዚአብሔር ልጅ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ይሆንላችሁ ዘንድ ተጽፏል የሚለው የመጽሐፉ ዓላማ ነው። ሐዋርያው ዮሐንስ የጻፈበት ዓላማ ይሄ ነው። ዓላማውን በሁለት ለማስቀመጥ እሞክራለሁ። 30 31ን ተመልከቱት። ዓላማው ትንሽ እንተንት ነው ጥቅሱን። ኢየሱስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ የእግዚአብሔር ልጅ መሆኑን መጽሐፉ ለአይሁድ አንባቢዎችም ለአሕዛብ አንባቢዎችም Gnostic ለምንላቸውም መልስ እየሰጠ ነው የሚሄደው። በግልጽ black and white የሚያስቀምጠው ኢየሱስ እሱ የእግዚአብሔር ልጅ ነው፣ እሱ ከአብ ወጥቶ የመጣ ነው። ሁለተኛው ዓላማው በዓላማው ስር ነው። ኢየሱስ እርሱ ክርስቶስ መሆኑን ታምኑ ዘንድ ነው። What does it mean? ኢየሱስ እርሱ ክርስቶስ ነው። ብዙ የዋሆች አሉ፣ እኔ እግዚአብሔር ቀብቶኛል የሚሉ። ክርስቶስ ማለት የተቀባ ማለት ነው። አዲስ ኪዳን ላይ ወገኖቼ የተቀባ ሰው የለም። አንድ ግን የተቀባ አለ። አንድ ብቻ የተቀባ አለ። እሱ ማነው ስንል ኢየሱስ ነው። አንድ ፓስተር ነበሩ፣ አንድ ካህን እና የጨለማው ዘመን ማብቂያ ላይ አንድ ድምፅ ሰምተዋል። ምን የሚል ድምፅ? በጌታ የተቀባውን ሳታይ አትወሰድም የሚል ድምፅ የሰሙ አንድ ፓስተር ነበሩ። ፓስተር ስምዖን ይባላሉ። እድሜያቸው እኮ በጣም አርጅተዋል። እና አንድ ቀን ግን ወደ ቤተ መቅደስ አካባቢ አልነበሩም። ከቤተ መቅደስ ራቅ ብለው ነው የነበሩት። ምን ያህል እንደራቁ አላቅም። ማርያምና ዮሴፍ ኢየሱስን ለጌታ ሊሰጡ ወደ ቤተ መቅደስ ሲሄዱ ካህኑ ስምዖን መቅደስ አልነበሩም፣ ከሰፈር ውጪ ነበሩ። መንፈስ ግን እንዲህ ይላቸው ነበረ፣ ሂድ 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 ይላቸው ነበር። ወንጌላውያኑ ሲጽፉ እንደዚህ ብለው ነው የጻፉት። ስምዖንም በመንፈስ ወደ መቅደስ ሄደ ወይም ወጣ ብለው ይጽፋሉ። ያለ ፕሮግራማችሁ ወደ ቤተ ክርስቲያን ልሂድ እንደምትሉት ማለት ነው። በልበል አላቸው፣ ሂድ ሂድ አላቸው። ለምን ነው ታውቃላችሁ? በጌታ የተነገረ ትንቢት መፈጸም ስላለበት። አሜን። እና እሳቸው ያ የሰሙት ድምፅ በጌታ የተቀባውን ሳታይ አትወሰድም፣ ክርስቶስን ሳታይ አትወሰድም። ይሄን ድምፅ ሰምተዋል። እድሜያቸው ግን እየሄደ ነው። ግን አንድ ቀን መጣ፣ ሂድ የሚል፣ ወደ መቅደስ ሂድ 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 የሚል። ወንጌላውያኑ ስምዖንም በመንፈስ ወደ መቅደስ ወጣ። እንግዲህ ማርያምና ዮሴፍ ራይድ ደውለው፣ ራይድ ነበር አይደል የዛ ጊዜ፣ እና ትንሽ ዘገየባቸው መሰለኝና ቤተ መቅደስ በር ላይ ሲደርሱ አባባ ስምዖንና እነ ማርያም ተገናኙ። እና ሕፃን ተቀብለው መባረክ ልማዳቸው ነው። እድሜያቸውን ሁሉ ሲያረጉት የነበረ አገልግሎት ነው። እና አባ ይህን ሕፃን እንዲባርኩ አሉ። ተቀብለው ግን እንደዚህ አሉ። አንተ ብሩክ እግዚአብሔር የዓለም ሁሉ ንጉሥ፣ ይሄንን ብላቴና ወደዚህ ምድር ያመጣ፣ እንጀራ ስጠው፣ ዳቦ ስጠው፣ በጤና በሰላም ይደግ ሊሉ እኮ ነው። መጸለይ ሲጀምሩ አንድ ድምፅ መጣ። ያ በፊት በጌታ የተቀባውን ሳታይ አትወሰድም ያላቸው ድምፅ መጣና የነገርኩህ እሱ ነው አላቸው። ሃሌሉያ ሃሌሉያ። ጸሎቱ ተቀየረ፣ automatically ተቀየረ። ኦ አይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ክብር ለኢየሱስ ይሁን። እኔ እንደዚህ ባርካችኋለሁ። ትንቢት በእጃችሁ ላይ ይፈጸም። እግዚአብሔር ያላችሁ በእጃችሁ ላይ ይፈጸም። ደግሞም እነግራችኋለሁ እግዚአብሔር ያላችሁን ከእግዚአብሔር አንደበት የወጣው በሕይወታችሁ ሳይፈጸም አትወሰዱም። ጌታ ጌታ ይበል እንጂ አምላኬ ያለውን ሳይፈጽመውማ እንዴት ትወሰዳላችሁ? ሰው እኮ አይደለም እሱ፣ የአንቺ አባት እኮ ኤልሻዳይ ነው። አሜን። አዲሱ ኪዳን ላይ በእግዚአብሔር የተቀባው እሱ ክርስቶስ ነው።
ሐዋርያው ጴጥሮስም ሲመሰክር እንደዚህ አለ፣ እግዚአብሔርም የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይልም ምን አደረገው? ቀባው። ክርስቶስ ስንል ምን ማለታችን ነው? The anointed one፣ በእግዚአብሔር የተቀባ፣ ላለብን መንፈሳዊ፣ ኢኮኖሚያዊ የትኛውም ጥያቄ መልስ ሊሰጥ የሚችል እግዚአብሔር የላከልን መድኃኒት። አሜን። ክብር ለኢየሱስ ይሁን። ክብር ለአባታችን ይሁን። ዓላማውን ስንፈትሸው ሌላው እዛ ውስጥ የምናገኘው የዘላለም ሕይወት የሚገኘው በእርሱ በማመን ብቻ ነው። አሜን። የዘላለም ሕይወት በሌላ በማንም አይገኝም። ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ይሆንላችሁ ዘንድ ተጽፏል። ታምራቶች ቢዘረዘሩ፣ ትምህርቶች ቢዘረዘሩ የመጨረሻ ግባቸው እናንተ ኢየሱስ እሱ የእግዚአብሔር ልጅ፣ ኢየሱስ እሱ ክርስቶስ መሆኑን አምናችሁ ዘላለማዊ ሕይወትን እንድታገኙ የተጻፈ ነው። ሃይማኖቶች ሁሉ የሚያስተምሩት የዘላለም ሕይወት የሚገኘው በመልካም ስነ ምግባር ብለው ያስተምራሉ። Self righteousness፣ የራስን ጽድቅ መገንባት እንዳለብን ያስተምሩናል። ክርስትና ሲጀምር ሃይማኖት አይደለም። ክርስትና መገለጥ ነው። አሜን። ያው በምድር ላይ ስለምንኖር የመንግስት ሕግ ማክበር ስላለብን በሃይማኖት ተቋማት ተመዝገቡ ስንል ባል እሺ ብለን submit እናደርጋለን። ትክክል ነው። ክርስትና ግን መገለጥ ነው። አሜን። ይሄ ነው ክርስትና። ሁሉም ሃይማኖቶች፣ የትኛውም ሃይማኖት የዘላለምን ሕይወት ለማግኘት መንገዱ መልካም ስራ ነው። ክርስትና ግን እንደሱ አይደለም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ስለዚህ ድነት በምንድን ነው የሚገኘው? በእምነት ብቻ ነው የሚገኘው። በጭራሽ በስራ አይደለም። በስራ አይደለም። ድነት የሚገኘው በእምነት ነው። የዳነ ሰው ግን መልካም ስራ ይጠበቅበታል። ለመዳን አይደለም። ምንም controversy እንዳይፈጠር፣ fallacy እንዳይፈጠር፣ በእግዚአብሔር ዘንድ የምናስመዘግበው ምንም መልካም ስራ የለም። ጽድቃችን ሁሉ እንደ መርገም ጨርቅ ነው ተብሎ ተጽፎ እንዲህ አይነት ሰዎች መጣንና በኢየሱስ አመንን። ስናምን የዘላለምን ሕይወት አገኘን። አምነን ከዳንን በኋላ ግን መልካም ስራ ይከተለናል። ክብር ለጌታ ይሁን። ይህንን ሳስብ ሁልጊዜ ወደ አእምሮ የሚመጡት ሁለቱ ወንበዴዎች ናቸው። ሁለቱም እጃቸው ደም የተቀባ፣ በደም የተለወሰ፣ ዘመናቸውን በአመፃ የጨረሱ ሰዎች። ሁለቱም ስለ ኢየሱስ informed ናቸው፣ ያውቁታል በደንብ። እና መስቀል ላይ ተሰቅሎ ግን ሁለቱም በግራ በኩል ያለው እንደዚህ አለ፣ አንተ ክርስቶስ ነኝ ስትል አልነበረም እንዴ? እሺ ከሆንክ፣ የእግዚአብሔር ልጅ ከሆንክ ከዚህ መስቀል ላይ ውረድ፣ እኛንም አድነን፣ የዚያ ጊዜ የእውነት አለ በአንተ እናምንብሃለን አሉ። ጋሺ የሰይጣን የመጨረሻው ድምጽ ይመስለኛል ይሄ። የሰይጣን የክፉ ጽንስ እርጉዝ ነበረች አስወረዳት እንደሚባለው salvation abort ያደርግ ነበረ። ኢየሱስ ይችላል አይችልም? ይችላል። ምን ተስኖት? አልመለሰለትም ለጥያቄው። አንተ ክርስቶስ ነኝ የእግዚአብሔር ልጅ ነኝ ስትል አልነበረ? እሺ ውረድ እናምንብሃለን። አልመለሰለትም። በስተቀኝ በኩል ያለው ግን አየውና አንተ ጌታ ይገስጽህ፣ እኔ ነኝ የጨመርኩበት። እሺ እኔ እናንተ እኮ ደሞዛችንን ነው ያገኘነው፣ የሚገባንን ነገር ነው ያገኘነው። በዚህ ሰዓት እንኳን እግዚአብሔርን አትፈራም? ዘመንህን በድፍረት በጭካኔ ልትጨርሰው ነው። ወደ ኢየሱስ ዞር አለና ጌታ ሆይ በመንግስት አስበኝ አለው። ጋቢና እኮ ነው የከፈተለት፣ ግባ አለው። ዛሬ እውነት እልሃለሁ በገነት ከማን ጋራ ትሆናለህ። ይሄ ሰውዬ አንድም ቀን ጋሽ እናንተ ከ40 ዓመት በላይ ለፍታችኋል፣ አገልግላችኋል። አንድም ቀን ወንጌል ስርጭት ሳይወጣ፣ አስራት ሳይከፍል፣ ቴዎሎጂ ኮሌጅ ገብቶ ሳይማር፣ ከኢየሱስ ጋር ሲገናኝ ግን ዳነ። አሜን። ይሄ የሚያሳየን የሚያስተምረን ደህንነት በእምነት ነው። አመፃን አልደግፍም እኔ። ግን ደህንነት በምንድን ነው? ኢየሱስ ክርስቶስን በማመን ብቻ ነው የሚገኘው። የዘላለም ሕይወት የሚገኘው ዮሐንስ እኔ የጻፍኩላችሁ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ኢየሱስ እሱ ክርስቶስ በእግዚአብሔር የተቀባ መሆኑን ታምኑ ዘንድ። የሚያምን ሰው የዘላለም ሕይወት ያገኛል። ያላመነ ሰው የዘላለምን ሕይወት አያገኝም። የዘላለም ሕይወት የሚገኘው በመልካም ተግባር አይደለም። መልካም ተግባር ጥሩ ነው፣ ሃይማኖቶች ሁሉ እሱን ያስተምራሉ። ደህንነት የሚገኘው ግን በኢየሱስ ክርስቶስ በማመን። የምናዋጣው ጽድቅ ምንም የለም። ኢየሱስን ጽድቃችን አድርገን ስንቀበል፣ ኢየሱስን መድኃኒታችን አድርገን ስንቀበል የዚያን ጊዜ የዘላለም ሕይወት አለ። በኢየሱስ ክርስቶስ የማያምኑ ግን የዘላለምን ሕይወት እንደማያገኙ ዮሐንስ 3:16 እና 17ን ስታነቡ በእርሱ የሚያምን የዘላለም ሕይወት አለው ያገኛል፣ በእርሱ የማያምን ግን የዘላለም ሕይወት እንደሌለው ይነግረናል። በእርሱ የሚያምን አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ፣ እግዚአብሔር በላከው እግዚአብሔር ባዘጋጀው ድነት ስላላመነ ይፈረድበታል። እና በዚህ በድነት ዙሪያ ነገረ ድነት ተምራችኋል ብዬ አስባለሁ። በጣም ብዙ controversy ዎች አሉ። ሰው ሁሉ ይድናል የሚል አስተምሮም አለ። ሰው ሁሉ አይድንም። ኢየሱስ ያለው ሕይወት አለው። ልጁ ያለው ሕይወት አለው። የቃለ ሕይወት ቤተክርስቲያን ሎጎ በጣም ደስ ይለኛል። ወልድ ያለው ሕይወት አለው፣ የሌለው ግን የዘላለም ሕይወት የለውም። በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው። ክብር ለኢየሱስ ይሁን። ዓላማ ሁለት፣ የወንጌል ስርጭትም እንዳለው ያሳስባል። በጣም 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 ከስነ ጽሑፍ አንጻር፣ ከስነ መለኮት አንጻር ስትመለከቱት በጣም dynamic የሆነ ወንጌል ነው የዮሐንስ ወንጌል። ለአይሁድ አንባቢዎች የተለየ view ነው የሚሰጠው። ወደ ዓለም ይመጣ የነበረው ብርሃን እሱ እኮ ነው። ወደ ገዛ ወገኖቹ ሲመጣ የነበረው ብርሃን እሱ ነው። ለአይሁድ አንባቢዎች፣ ለአሕዛብ አንባቢዎች ኢየሱስ የእግዚአብሔር መገለጥ መሆኑ ነው። ቃልም ስጋ ሆነ። The word becomes flesh። አንድ ልጅ በአባቱ ዘንድ ያለውን ክብሩን አየን እያለ ይናገራል። ሌላው ለኖስቲኮች ጥሩ ዱላ ነው። በጊዜው ለአብያተ ክርስቲያናት first century ላይ፣ በመጀመሪያው ክፍለ ዘመን ላይ ለቤተ ክርስቲያን ራስ ምታት የነበረ ነገር ቢኖር የ Gnosticism movement ነበር። Gnostic ይባላሉ። Gnosticism የአይሁዳውያን experience አይደለም፣ የግሪኮች experience ነው። Gnosticism gnosis ከሚል ቃል የተገኘ ነው። ያው knowledge ማለት ነው፣ እውቀት ማለት ነው። የሰው ልጅ ችግሩ አስተምሯቸው ትንሽ light ሰጥቼ ልለፍ። አስተምሯቸው እንደዚህ የሚል ነው። የሰው ልጅ መሰረታዊ ችግር ኃጢአት አይደለም። የሰው ልጅ መሰረታዊ ችግር ውድቀት አይደለም። የሰው ልጅ መሰረታዊ ችግር መሃይምነት ነው። ችግሮች ሁሉ በእውቀት ነው የሚቀረፉት። እናንተ መሲህ ጌታ እግዚአብሔር ነው የምትሉት ክርስቶስ እንኳን እናንተ እንደምትሉት ሳይሆን የተለየ የእውቀት ብርሃን ስላገኘ እንጂ እሱ እናንተ እንደምትሉት አይደለም። ግን ራሱን ወደ መለኮትነት ወይም በእውቀት ያሳደገ ነው ብለው የሚያስቡ ናቸው። ሁሉንም ነገር በሁለት የሚከፍሉ ሰዎች ናቸው። ሐዋርያው ዮሐንስ ተመሳሳይ፣ አንደኛ ዮሐንስ መልእክቱም ተመሳሳይ ልክ ከወንጌሉ ጋራ ተመሳሳይ የሆነ መልእክት ነው የሚያስተላልፈው። እንደውም ለወንጌሉ course material ኣችሁ ላይ ጽፌላችኋለሁ። የአንደኛ ዮሐንስ መልእክት ለዮሐንስ ወንጌል መግቢያ መሆን ይችላል። መቅደም መሆን ይችላል። መቅደም ታውቃላችሁ፣ መጽሐፍ ሲጻፍ የመጽሐፉ አጠቃላይ መልእክት በማንኪያ ሲቀርብ ማለት ነው። መቅደም በትንሹ ሲቀርብላችሁ ማለት ነው። የዮሐንስ አንደኛ ዮሐንስ መልእክት ለወንጌሉ እንደ መቅደም እንደ መግቢያ ሊያገለግል ይችላል። እነዚህ ኖስቲሶች የክርስቶስ ቤተክርስቲያንን፣ የቆላሳይስ ቤተክርስቲያንን፣ የኤፌሶን ቤተክርስቲያንን በጣም በጣም ያምሱ የነበሩ ሰዎች ናቸው። ሐዋርያው ጳውሎስ የቆላሳይስን congregation አያውቃትም። የቆላሳይስ ቤተክርስቲያንንም ጳውሎስ አልተከላትም። ጳውሎስ በሶስተኛው የወንጌል ማዳረስና የቤተክርስቲያን ተከላ አገልግሎቱ ወቅት ሰዎችን አገኘ። ከቆላሳይስ የመጡ ካገኛቸው ሰዎች መካከል አንዱ ኤጳፍራ የሚባል ወንድም ነው። ወንጌል መሰከረለት፣ በጌታ ያዘው፣ በመንፈሳዊ ነገር አሳደገው። እቤቱ ሄዶ የቤት ለቤት ፕሮግራም ጀመረ። ያ ፕሮግራም እያደገ ሄዶ የቆላሳይስ ማህበረ ምዕመናን ሆነ። ጳውሎስ ፊቴን ስላላያችሁት ስለእናንተ እንዴት ያለ መጋደል እንዳለኝ ታውቁ ዘንድ እወዳለሁ። ቆላሳይስ 1:7 ላይ ከኛ ጋር አብሮ ከሚሰራ ከተወደደ ወንድም ከኤጳፍራ የሰማችሁት እውነት እያለ የሚጽፍላቸው የቆላሳይስ መልእክት በዋነኛነት የተጻፈበት ዓላማ እነዚህን ክፉ ሰዎች Gnostic የተባሉ የነሱን ትምህርት challenge ማድረግ ነበር። ቤተ ክርስቲያኗን በአንድ እግሩ አቁመዋታል። የቤተ ክርስቲያኗን መሰረተ እምነት ገልብጠውታል። ከኤጳፍራ ከአእምሮ በላይ ከሱ እውቀት በላይ የሆነ ነገር አምጥተው ቸርቿን እየናጧት ነው። ሐዋርያው ጳውሎስ ይሄን መልእክት ሲጽፍ፣ ቆላሳይስ የሚባለውን መልእክት ሲጽፍ የ Gnosticism ን እንቅስቃሴ ለመቃወም at the same time ደግሞ አክራሪ አይሁዶች ነበሩ፣ የሕግ አስተማሪዎች። ድነት በእምነት ሳይሆን በስራ ነው። የብሉይ ኪዳን ትምህርቶችን አምጥተው እነዚህ መፈጸም አለብህ፣ እነዚህ ሰንበት መፈጸም አለብህ፣ መገረዝ አለብህ፣ ይሄን ማድረግ አለብህ፣ ወር መባቻ መጠበቅ አለብህ እያሉ ሚሉ ነበሩ። ጳውሎስ እነዚህ እኮ ሊመጣ ላለው ነገር ጥላ ነበሩ እንጂ አካል አልነበሩም። እንደ ዓለማዊ ልማድ፣ እንደ ሰው ልማድ ይሄን አትንካ አትቅመስ በሚል በዚህ ትያዛላችሁ እያለ ጳውሎስ Gnosticism ን ለመመከት የጻፈው መልእክት ነው ቆላሳይስ። የኤፌሶን መልእክት እሱን ለመመከት የተጻፈ መልእክት ነው። ሐዋርያው ዮሐንስ አንደኛ ዮሐንስ መልእክትን ሲጽፍ እነዚህ Gnosticism ኦችን ለመቃወም የተጻፈ መልእክት ነው። እንዲህ አይነት ትምህርት ይዞ የሚመጣ ቢኖር ሰላም እንዳትሉት፣ እባክህ ግባ ሻይ ቡና እንበልህ እንዳትሉት፣ እንዲህ አይነትን ሰው ሰላም የሚለው በክፉ ስራው ይተባበራል እያለ ሐዋርያው ጳውሎስ ይጽፋል። እንደዚሁም pastoral epistles በመባል የሚጠሩት፣ የመጋቢያ መልእክት በመባል የሚጠሩት፣ ያው እግረ መንገዴን እሱንም ላንሳው ብዬ ነው። ይህንን ለመመከት የተጻፈ ነው። ሌላው ምዕራፍ 21 ስንመለከተው፣ አጠቃላይ የዮሐንስ ወንጌል ምዕራፍ 21 ስንመለከት የቀደምት ቤተክርስቲያን ልዩ ችግር ለመቅረፍ የተጻፈም ይመስላል። በጣም ዘግይቶ አይደል የተጻፈው? እና ቤተክርስቲያን የሆነ ችግር እየገባ ነው እና ያንን ለመመከት የተጻፈም ይመስላል። ሌላው ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይ ናቸው። የዮሐንስ ወንጌል ይለያል ብያችሁ ነበረ። እና በዛ ውስጥ ሰባት ምልክቶች ብቻ ናቸው ወይም ሰባት ታምራቶች ብቻ ናቸው የተመዘገቡት። እና ክንውኖችን በተመለከተ ታምራት ማለት አንድ ክስተት ከተፈጥሮ ስርዓት ውጪ ሲከናወን ማለት ነው። ወይም አንድ ክስተት የተፈጥሮ ሕግ ጥሶ ሲሆን ማለት ነው ታምራት ማለት። በቤተ ክርስቲያን ታምራት ሆኗል ካልን ከተፈጥሮ ስርዓት ውጪ አንድ እውነት ሆኗል ማለት ነው። ድንቆች ማለት ድንቅም ታምራት ነው፣ ታምራት ነው፣ የታምራት አይነት ነው። ግን በተመልካቹ በኦዲየንሱ ላይ የሚፈጥረውን ስሜትም ለማንጸባረቅ ቃሉ በስራ ላይ ውሏል። ምልክት ማለት ግን ምን ማለት ነው? ምልክትም ታምራት ነው። ምልክትም ታምራት ነው። የሚያተኩረው ግን በታምራቱ ወይም በድርጊቱ ላይ ሳይሆን ምልክቱ በሚያስተላልፈው መልእክት ላይ ነው። ኢየሱስ በዮሐንስ ወንጌል ላይ ወደ ሰባት የሚደርሱ ታምራቶችን አድርጓል። የዘብዴዎስ ልጅ ሐዋርያው ዮሐንስ ግን ምልክቶች ነው እንጂ የሚላቸው ታምራቶች አይላቸውም። ለምንድን ነው ምልክቶች የሚላቸው?
እነዛ ምልክቶች እነዛ ታምራቶች ኢየሱስን የሚገልጡ፣ ስለ ኢየሱስ የሚያብራሩ፣ ስለ ኢየሱስ የሚያወሩ በመሆናቸው ነው። ታምራት ናቸው፣ ታምራት ናቸው። ዮሐንስ ግን ታምራት አይደለም የሚላቸው። አንድም ቦታ ታምራት የሚል ቃል አይጠቀምም። እኔ ነኝ ታምራት ያልኩት። ምልክት ናቸው ይለናል። የምን ምልክት? ኢየሱስ የእግዚአብሔር ልጅ መሆኑን፣ ኢየሱስ አምላክ መሆኑን በተለያየ view በሰባት መንገድ የሚያሳይበት ነጥብ ነው። የመጀመሪያውን ስንመለከተው ኢየሱስ ሰርግ ቤት ሄደ ይለናል። በቃና ዘገሊላ የዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11 ታገኙታላችሁ። እሱም ደቀ መዛሙርቱም ተገኙ። ብዙ አማኝ ወይን መጠጣት ይፈቀዳል አይፈቀድም የሚል ጥያቄ ያነሳል። ክፍሉ ስለሱ አይደለም የሚናገረው። ኢየሱስ ሰርግ ቤት ተገኘ፣ ውሃውን ወደ ወይን ጠጅ ቀየረው። ደቀ መዛሙርቱ የሆነውን ነገር አይተው በእርሱ አመኑ። ክብሩን ገለጠ፣ በእርሱ አመኑ የሚል ነገር ነው የምናገኘው። ወደ ውስጥ ገባ ብለን ስንፈትሸው መልእክቱ ምንድን ነው? ውሃ ቀለም የለውም። ቀለም አለው እንዴ? ውሃ እኮ colorless ነው። ውሃ ጣዕምም የለውም። ጣዕም አለው? ውሃ ቅርጽም የለውም። ጣዕም ለሌለው፣ መልክ ለሌለው፣ ውበት ለሌለው ጣዕም ሰጠው። ኢየሱስ ከተራ ራባይነት ከተራ መምህርነት ያለፈ መሆኑን አይናቸውን ከፍተው ተመለከቱት። ተከታዮቹ ናቸው፣ ደቀ መዛሙርት ናቸው። ደቀ መዛሙርት በጊዜው የነበረው ኢየሱስ ብቻ አልነበረም። የአይሁድ ራባዮችም ደቀ መዝሙር ነበራቸው። ያው ተማሪ ማለት እኮ ነው። ከሱ አንደበት የእግዚአብሔርን ቃል የሚማሩ ማለት ነው። ግን አሁን ያመጣው ያከናወነው ታምራት ኢየሱስን ከሌሎች ራባዮች ከተራ ራባዮች ከፍ ያለ ደረጃ ያለው መሆኑን የሚያመለክት ነገር ስላደረገ ደቀ መዛሙርቱ በሱ አመኑ። ይሄ ውሃውን ወደ ወይን ጠጅ የመቀየር ታምራት timeless ዘመን ተሻጋሪ መልእክቱ ምንድን ነው ስንል ኢየሱስ የሕይወት ጣዕም ነው። አሜን። ኢየሱስ የሕይወት ትርጉም ነው። ሕይወት ያለ ኢየሱስ ትርጉም አልባ ነው። ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው ማይባል ልዩ ጣዕም ሰጠ፣ ልዩ ጣዕም ሰጠ፣ መኖር አሰኘኝ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለኝ ኢየሱስ። Wow! ህይወት እንዲህ ነው እንዴ ጧ እንል ያደረገን ኢየሱስ ይባላል። ህይወትን እንቁ ያደረገልን ማንም አይደለም፣ አገልጋይ መሆናችን አይደለም፣ ኢየሱስ ነው። አሜን። የህይወት ትርጉም የህይወት ቃና ማን ነው ሲባል ኢየሱስ። ለካ ብርም ወርቅም ሁሉም ነገር ከንቱ ነው። ለካ የህይወት ትርጉም ኢየሱስ ነው። እኔ አዲስ ኪዳን ላይ ጌታ ብሎኝ አይደለም፣ ግን በእኔ ዝም ብሎ በእኔ ትንሽ እውቀት ትንሽ መረዳት ብዙ እውቀት ያለው ስለ ጌታ ብዙ መረዳት ያላቸው ሐዋርያው ዮሐንስና ጳውሎስ ይመስሉኛል። ጳውሎስ ግን እንደዚህ ያለ ለእኔ ህይወት ክርስቶስ ነው፣ ሞትም ቢሆን ጥቅም ነው አለ። አሜን። ስለ ወንጌል ታዲያ እንዴት ተጓዘ ስትሉ ትዳር አልመሰረተም፣ ልጅ አልወለደም። የሱ life ኢየሱስ ነው። አሜን። የሱ ህይወት ክርስቶስ ነው። ሌላው ዮሐንስ ወንጌል ምዕራፍ 4 ከ46 እስከ 53 የምናገኘው የቅፍርናሆሙ ልጅ መፈወስ እንመለከታለን። ኢየሱስ ያለው ሌላ ቦታ፣ ታማሚው ያለው ሌላ ቦታ እና ኢየሱስ በቃሉ ፈወሰው ያንን ሰው፣ የታመመውን ሰው። ከመፈወሱ በፊት እኮ ሰው መጥቶ የሆነ ወሬ አውርቷል። በቃ ፓስተርን አታድክመው፣ አገልጋዩን አታድክመው፣ ራባዩን አታድክመው ብላቴና አለና መርዶ ነጋሪ ነበረ። ኢየሱስ ግን እንደዚህ አለ፣ እመን እንጂ አትፍራ አለው። አሁን ብላቴናህ ደህና ሆኗል አለው። አሜን። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። ኢየሱስ ያለው እዚህ፣ ታማሚው ያለው እዛ።
ክፍለ ሀገር። ከኢየሱስ የወጣው ቃል ግን ፈውሶ ነበር። አሜን። ተመሳሳይ ታሪኮች ወንጌላት ላይ ታገኛላችሁ። ሰውየው ወደ ቤት ሲሄድ በር ላይ ብዙ ሰው ተሰብስቧል። እናንተ እቤት የታመመ ሰው አስቀምጣችሁ ወጥታችሁ ስትመጡ በር ላይ ብዙ ሰው ቢሰበሰብ ምንድን ነው የምታስቡት? ሞቷል። እንደሱ ነው አይደል? እና ከርቀት ተስፋ እየቆረጠ ይመስላል። እየተጠጋ ሲሄድ ግን የለቅሶ ወሬ ድምፅ አይደለም የሚሰማው። እንኳን ደስ ያለ እግዚአብሔር እኮ ማረልህ ተሻለው እኮ የሚል ነው። ሰውየው ሞቅ አላለውም። ቆይ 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 ስንት ሰዓት ላይ አላቸው? ትላንትና exact 7 ሰዓት ላይ አሉ። ያ ሰዓት ግን ኢየሱስ ደህና ይሆን ያለበት ነበር። በኢየሱስ ስም ይሆንላችሁ። ከእግዚአብሔር አፍ የሚወጣው ቃል ይፈውሳል። በዘመናችን ያየነው ይሄ ነው። ሰዎች ጣልቃ ሲገቡ ነው ነገር የሚበላሸው። ጌታ ሲናገር ግን ይፈውሳል። የዚህ ፈውስ ዘመን ተሻጋሪ ትምህርቱ የአንድ ግለሰብን ቤት ፈውሷል ኢየሱስ በዛ ጊዜ። ግን ለኛ ትምህርት የሚሆነን ዘመን ተሻጋሪ መልእክቱ ምንድን ነው? ኢየሱስ እንደ እግዚአብሔር አብ እንደ እግዚአብሔር መንፈስ ቅዱስ በጊዜም በቦታም የማይወሰን አምላክ ነው። አሜን። አምላክና ጌታ ነው። አሜን። ይሄ ነው። ሶስተኛው ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9 ባለው ላይ ቤተሳይዳ የሚባል ከውሃ ጋር አይገናኝም፣ ከጸበል ጋር አይገናኝም። ቤተሳይዳ በሚባለው መጠመቂያ ስፍራ እና የእግዚአብሔር መልአክ መጥቶ ሲያናውጠው ፈጥኖ የገባ ሁሉ ይፈወሳል። ረዳት የሌለው ሰው ግን ለረጅም ጊዜ እዛ ቦታ ቆይቶ ነበር። ኢየሱስ መጣና ልትድን ትፈልጋለህ አለ። ልትድኑ ካልወደዳችሁ አይፈውሳችሁ። ፈቃደኛ የሆኑትን ግን ጌታ ይፈውሳል። አሜን። ፈውስ ለልጆቹ እንጀራ ስለሆነ ሊፈውሰን ስለመጣ ጌታ በስጋም በነፍስም ሊፈውሰን ስለመጣ ልትድን ትወዳለህ አለው። ሰውየው ብዙ ነገር አወራ። በቃ አልጋህን ተሸክመህ ሂድ አለው። ወይ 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 የናዝሬቱ ኢየሱስ እኮ ብዙ ጊዜ የሚፈውሰው የሰንበት ቀን ካልጠፋ ቀን እየመረጠ ዛሬ ሻባት ነው። ሻባት ሻሎም። የሻባት ቀን እየመረጠ ይፈውሳል። ኧረ ተው አንተ ሰውዬ፣ ስድስት የሥራ ቀን እያለ እንዴት ነው በሻባት ቀን የምትፈውሰው እየተባለ ሁሉ ይከሰሳል። አንድ ጊዜ በወንጌሎች ላይ ተመሳሳይ ነው እና አንድ እህታችን እና የጎበጠች እህት ነች። በቃ ሰውም የሚጠራት በዛ ነው። እና የሕክምና ባለሙያዎች ቢናገሩ እቺ ሴት በእናቷ ማህፀን በነበረች ጊዜ ይሄን መድኃኒት ባለመውሰዳቸው የካልሽየም እጥረት፣ የፀሐይ ብርሃን እጥረት በጣም ሳይንሳዊ ትንተና ሊሰጥበት ይችላል። ከሙያ አንጻር ከ profession አንጻር ትንተና ሊሰጥበት ይችላል። ኢየሱስ ግን አየና እንደዚህ አለ፣ እቺ ልጅ የአብርሃም ልጅ ነች፣ ያጎበጣት ግን ሰይጣን ነው አለ። እጁን ጫነባትና ቀጥ በይ አለ። ከሳይንስ ውጭ አሜን። ሰው ሁሉ እኮ የዛ ቀን አቤት የእስራኤል አምላክ ተባረክ ብሎ ማክበር ነበር የነበረበት። ራባዩ ጸጉሩ ቆመ። ስድስት የሥራ ቀን እያለ ካልጠፋ ቀን የበዓል ሻሪ ትሆናለህ፣ በሰንበት ቀን ነው የምትፈውሰው። ኢየሱስ ይፈውሳል። ኢየሱስ በሰንበት ይፈውሳል። እኔና እናንተ ደግሞ በኢየሱስ ስም ወደ ሰንበቱ ገብተናል። ለነገሩ ሰንበት መቼ ነው? አይሁድና አድቬንቲስቶች ትክክል ናቸው። ትክክለኛው ሰንበት ቅዳሜ ነው። የመጽሐፍ ቅዱስ ሰንበት ወደ 3:25 ስትሄዱ እሁድ እንዴት እንደተጨመረ ታገኙታላችሁ። እና ክርስቲያኖች ደግሞ እሁድ ይሆናሉ። እና አዩና አንዳንድ ሰዎች ግን በቃ ሁለቱም ሰንበት ይሆናሉ። ቅዳሜም ቀዳሚት ሰንበት፣ እሁድም ሰንበት ይሆናሉ። የኔ ሰንበት ግን ቅዳሜ አይደለም። የኔ ሰንበት እሁድ አይደለም። የኔ ሰንበት ኢየሱስ ነው። አሜን። ወደ ረፍቱ ገብተናል። ወደ ፈውሱ ገብተናል። ወደ ፈዋሹ ገብተናል። አሜን። Timeless ዘመን ተሻጋሪ መልእክቱ ምንድነው ስንል ኢየሱስ የሕጉም የሰንበትም ጌታ ነው። አሜን። በኢትዮጵያ ውስጥ ሕግ አለ ታውቃላችሁ። ይሄ ይሄ ይፈቀዳል፣ ይሄ ይሄ ክልክል ነው የሚል በሕግ የተቀመጡ ነገሮች አሉ። እነሱን ማንም ማሻሻል አይችልም። ማሻሻል የሚችለው የተከበረው ፓርላማ፣ ሕግ አውጪ የሚባለው አለ፣ ስርዓት አለው ሕጉ የሚሻሻልበት። ወንጀል ነው ወንጀል አይደለም ለመባልም አንድ የጸደቀ ነገር በጸደቀበት ነው የሚቀጥለው።
ማሻሻልም ካስፈለገ ሕግ አውጪው አካል ወይም በአገሪቱ ከፍተኛ ስልጣን ያለው ብቻ ነው ማሻሻል የሚችለው። እግዚአብሔር ለሰዎች የሰንበትን ቀን ሲሰጥ ዓላማ አለው። ግን ሰዎች እያከረሩ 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 እግዚአብሔር ያሰበው ዓላማ ሳይሆን ሌላ ትርጉም ተሰጥቶት በሰንበት ውሃ መቅዳት ክልክል ነው፣ በሰንበት ጉድጓድ ውስጥ የገባ እንትን ማውጣት ክልክል ነው፣ በሰንበት እንደዚህ አክርረው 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 እነሱ በጣታቸው ሊነኩት አይፈልጉም። ሰው ላይ ግን ኩንታል ኩንታሉን ጭነውታል። ኢየሱስ መጣና እንደዚህ አለ፣ የሰው ልጅ የሰንበት ጌታ ነው። አሜን። በሰንበት ፈውስ ይፈቀዳል። አሜን። ክብር ለኢየሱስ ይሁን። እና መልእክቱ ምንድነው ስንል ዘመን ተሻጋሪ መልእክቱ ኢየሱስ የሰንበትም የሕጉም ጌታ ነው። ሕጉን የማሻሻልም ሕጉን በትክክል የማብራራትም ስልጣን ያለው እሱ ነው። ሌላው በዮሐንስ ወንጌል ምዕራፍ 6 ቁጥር 5 ላይ ሁለት ዓሣና አምስት እንጀራ ባርኮ አገር የመገበበት ነው። እናንተ መጽሐፍ ቅዱሳችንን ስናነብ አንዳንዴ ቆም ብለን ማሰብ አለብን። እና ሁለት ዓሣና አምስት እንጀራ ሲጀምር እስራኤሎች እንጀራ አላቸው እንዴ? እዚህ አብሲት ጥለን ምናምን የኔ እናት የምትጋግረው አይነት ምጣድ አላቸው እንዴ? የላቸው። በእኛ context ስለተተረጎመ ነው። Mini bread ማለት ነው። ትንንሽ ዳቦ፣ ጥብኛ ዳቦ። አንድ ልጅ ወደ ትምህርት ቤት ሲሄድ እናቱ የምትቋጥርለት lunch box ማለት ነው። ኢየሱስ እሱን ነው ባርኮ ስንት ሺህ ሕዝብ የመገበበት። ክብር ለኢየሱስ ይሁን። እግዚአብሔር ዘመን ተሻጋሪ መልእክቱ ምንድነው ካልን እግዚአብሔር የበረከት አምላክ ነው። አሜን አትሉም እንዴ? እግዚአብሔር የምን አምላክ ነው? የበረከት አምላክ ነው። ስለዚህ ደጋግመን ካወራን ከውጪ ጭቃ የሚወረውሩ ሰዎች አሉ፣ የ prosperity ሰባኪ ምናምን የሚሉ። እኛ አይደለም እርሳችን፣ ርዕሳችን ኢየሱስ ነው። በረከታችን ኢየሱስ ነው። አሜን። እዛ ዘፍጥረት ምዕራፍ 32 ላይ አባታችን ያዕቆብ በጣም በጣም ድንቅ ሰው ነው። ስለ በረከት በጣም የጸለየ፣ ከልጅነቱ ጀምሮ በረከት የገባው ሰው ቢኖር ያዕቆብ። ከወንድሙ ጋር wrestling የጀመረው፣ ትግል የጀመረው በእናቱ ማህፀን ነው። ከማህፀን ሲወጡ እንኳን ተረከዝ ይዞ ነው የወጣው አይደል? ካደገም በኋላ ይጨቃጨቃል፣ ይታገላል። ለምንድን ነው የሚታገለው ካላችሁ ስለ በረከት ነው። እና ታሪኩን ላሳጥረውና ወንድሙን አታለለ። አንድ ቀን ወንድሙ ርቦት መጣ እና ከውጪ ሲመጣ ሸተተው፣ የሆነ ተጋሚ ነው ምናምን ነገር። ወንድሜ ችጋር ሊደፋኝ ነው፣ ቶሎ በል ስጠኝ አለው። አልሰጥህም አለው። ግን ማልልኝና እሰጥሃለሁ አለው። ምን ብዬ ነው ምልልህ? በኩር አንተ ነህ በለኝ አለው። ይኸው የአብርሃሙ ስላሴን ትልቅ አንተ ነህ፣ በኩር አንተ ነህ አለው። መጨረሻ አባቱንም አታለለ። አመልጦ የት ሄደ? አጎቱ ጋር ሄደ። እዛ ብዙ ዋጋ ከፈለ። ያው የዘራውን ነው ያጨደው። የ13 ልጆች አባት ሆነ። የብዙ በሬዎች፣ ባሪያዎች፣ ከብቶች፣ አህዮች ባለቤት ሆነ። 13 ያልኩት ተሳስቼ አይደለም አውቄ ነው። ዲና አለች 13ኛ። እና ከዛ ቤት ወጥቶ ሲሄድ ግን ትዝ ሲለው የዛሬ ስንት ዓመት ወንድሙ ላይ የሰራው ሸፍጥ አለ። ቆይ ቆይ ቆይ፣ ትልቅ ቼክ ከአዋሽ ባንክ ነበር አይደል? የዛ ጊዜ ቼክ አሰርቶ ወንድሜ gift ብሎ ማለት ነው። ልቡን እኮ ሊሰርቅ ነው። እና አስቀድሞ ወንድሜ ከተተናኮለ ሁለተኛው group ያምልጥ ብሎ ከፋፍሎ በጣም selfish እንደሆነ ተመልከቱ። ራሱ ብቻውን አስቀረ። እና ብቻውን በሆነ ጊዜ ግን የእግዚአብሔር ማስፈራት በዙሪያው ነበር ይላል። የእግዚአብሔር presence፣ የእግዚአብሔር ሀልዎት እሱን ከበበው። ምናልባት የእግዚአብሔር መላእክት ሳይሉ ይቀራሉ። ዘፍጥረት ምዕራፍ 32 ቁጥር 26 ላይ አንድ ሰው መጣ። ሰው ነው የሚለው። አንድ ሰው መጣና ከያዕቆብ ጋራ መታገል ጀመረ። መታገል ጀመረ። ስንት ሰዓት እንደጀመሩ አላውቅም። ግን ያዕቆብ እንደዚህ ሰውየው እንደዚህ አለው፣ ሊነጋ አቅላልቷልና ልቀቀኝ አለው። ካልባረከኝ ለካ ካልባረከኝ አለቅ። የማ መዝሙር ነው? የያዕቆብ መዝሙር ነው። ከዛ ሰውየው ስምህ ማን ነው አለው። እኔ ያው ተንኮሉ ነኝ አለ። በቃ ያዕቆብ ነኝ። በቃ ማንነቱን አባቱን አታሏል፣ አጎቱን አታሏል። ዘመኑ የማታለል ዘመን ነው።
አሁን ግን ማታለል የማይችለው አንድ ሰው አግኝቶታል። ስምህ ማን ነው አለው። ያዕቆብ ነኝ አለ። ከዚህ በኋላ ያዕቆብ ተብለህ እንዳትጠራ ስምህን ቀይሬዋለሁ፣ ስምህ እስራኤል ነው አለው። ሲታገሉ ለካ እዚህ ጋር መጥቶታል። ሲወጣ እንደዚህ ያለ እያነከሰ ሰራልኝ ሰበረኝ አይደለም ያለው፣ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች። አሜን። ይኸው ያ ሰውዬ ቼክ አልጻፈለትም፣ የሆነ ነገር አልሰጠውም፣ ግን አየውና ድኛለሁ፣ እግዚአብሔርን በዓይኔ በብረቱ አይቼዋለሁ አለ። Theophany ወይም Christophany ይባላል። ኢየሱስ በብሉይ ኪዳን በሰው መልክ ተገልጦ ማለት ነው። ያ ሰውዬ ማን ነው ካልን ኢየሱስ ነው። ኢየሱስ ነው። ብሉይ ኪዳን ላይ በብዙ መልኩ ታገኙታላችሁ። እግዚአብሔር የበረከት አምላክ የመትረፍረፍ አምላክ መሆኑን ነው የምናየው። ሌላው አምስተኛው ኢየሱስ በውሃ ላይ እየተራመደ መሄዱን ትመለከታላችሁ። በተፈጥሮ ላይ ስልጣን ያለው አምላክ መሆኑን የሚያሳይ ነው። ዘጠነኛው ይቅርታ ስድስተኛው ዮሐንስ ወንጌል ምዕራፍ 9 ላይ የምናገኘው ከልጅነቱ ጀምሮ እውር ሆኖ የተወለደ ነው። የኢየሱስ ደቀ መዛሙርት thesis ሊሰሩበት ፈልገዋል። እሱ ነው ኃጢአት የሰራው ወይስ ቤተሰቦቹ ናቸው የሚል፣ እሱም አይደለም ቤተሰቦቹም አይደሉም፣ የእግዚአብሔር ክብር ሊገለጥበት። አሜን። መልእክቱ ምንድነው ስንል ኢየሱስ የዓለም ብርሃን። አሜን። ምን ማለት ነው የዓለም ብርሃን? በደንብ ስሙኝ። አሁን የምንተያየው አይን ስላለን ብቻ አይደለም። ሳይንሱንም ፈትሹት። የምንተያየው አይን ስላለን ብቻ አይደለም፣ በመካከላችን ብርሃን ስላለን። አሜን። አይን ስላለን ብቻ ማየት አንችልም። ብርሃን ስላለ ግን እናያለን። አሜን። ኢየሱስ ስላለ ስለ እግዚአብሔር መረዳት አለን። ኢየሱስ የሌለው፣ ኢየሱስ ያልገባው፣ ኢየሱስን የእውነት ያልተቀበለው ስለ እግዚአብሔር ሙሉ መረዳት ሊኖረው አይችልም። እግዚአብሔርን ለማወቅ እግዚአብሔርን ለመረዳት ብርሃኑ ኢየሱስ ነው። አሜን። እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ደግሞ ዞር አለና እዚህ ያላችሁትን እንደዚህ አላችሁ፣ እናንተ የዓለም ብርሃን ናችሁ አለ። አሜን። በአንቺ ውስጥ እግዚአብሔር ይታያል። በአንተ ውስጥ እግዚአብሔር ይታያል። አዎ ሃይማኖት ብዙ ነገር ጭኖብናል፣ ግን የእግዚአብሔር ሕይወት በእኛ አለ። አሜን። እኛ አርቲስቶች አይደለንም፣ ድራማ አይደለም የምንሰራው፣ የመለኮት መገለጥ አግኝቶን ነው። አሜን። ክብር ለኢየሱስ ይሁን። 11ኛ ሰባተኛው ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምራችሁ ስታነቡ የአልዓዛር ከሞት መነሳት ነው የምታዩት። አቤት የኔ የምትሉት ሰው በጣም በሚፈለግበት ቀን ሲጠፋ እንዴት ልብ ይሰብራል። ማርታና ማርያም ስለ ቤተሰቦቻቸው መጽሐፉ አይናገርም፣ ግን ወንድም ነበራቸው። አንድ እንዳይናቸው ብሌን የሚሳሱለት ያ አገሩን ሁሉ የሚፈውሰው የናዝሬቱ ኢየሱስ ከአገልግሎት በኋላ እኮ ይደክማል። ሄዶ የሚያርፈው እነሱ ቤት ነው። ቡና ያፈሉለታል፣ ሻይ ይጫወታሉ። እዛ ቤት ነው የሚያርፈው። የቁርጥ ቀን ሲመጣ ግን ስልኩን አጥፍቶ ሲደወልለት የደወሉለት ደንበኛ ከአገልግሎት መስጫ ክልል ውጪ ነው ነው የሚለው። ኢየሱስ እያወቀ ሸሸ። አልዓዛር ሞተ፣ አልዓዛር ተቀበረ። ከአራተኛው ቀን በኋላ መጣ። በአይሁድ context ሰው ሲሞት ነፍሱ እዛው አካባቢ ትሆናለች። እስከ ሰለስቱ እስከ አራተኛው ቀን ተመልሶ ሊገባ ይችላል። ከሶስተኛው ቀን በኋላ ግን አካል መፍረስ ይጀምራል፣ አይን መፍሰስ ይጀምራል፣ ሆድ ማበጥ ይጀምራል። እንደዚህ የሚሉት ነገር አላቸው። ኢየሱስ የአይሁድ context ን እንኳን የአይሁድን ባህል እንኳን በሻረ መንገድ አራተኛው ቀን ላይ መጣ። እኔ ያደግኩበት ሰፈር ላይ የቅርብ ቤተሰብ ሆኖ ዘግይቶ ከመጣ ሁሉም አንድ አይነት ለቅሶ ነው የሚያለቅሰው። አልሰማሁም እኮ አልሰማሁም እኮ እያለ ሰምቶ እንኳን ቢቀር እንደው የት ጠፍቶ ነው እንዳይባል አልሰማሁም እኮ እያለ ነው። ኢየሱስ አልሰማሁም እኮ አልሰማሁም እኮ አላለም። ገብቶ ግን ቁጭ አለ። አሜን። እና ሰው ሁሉ አልሰማሁም እኮ እያለ እያለቀሰ አለቃቀሳቸው ረበሸው። በመንፈሱ ታወከ። እንባው ዱብ ዱብ ብሎ ማልቀስ ጀመረ። እንደሚያስነሳው እያወቀ መጥቷል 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 ተባባሉ። ፓስተር እኮ መጥቷል። እናንተ በጣም ይወዱታል ማለት ነው። ቀብር ላይ ያልተገኘውን ሊፈውሰው እየቻለ ያልፈወሰውን ወዳጃቸውን አልተቀየሙት። አንተ እኮ እዚህ ሆነ ቢሆን ነበር አለች ማርታ።
ወዴት አኖራችሁት አለ። እዛ ጴጥሮስ ጳውሎስ ነው አለችው። እና ወንድምሽ ይነሳል አለ ኢየሱስ። አሜን። ግን እሱ አልገባትም። አዎ eschatology የሚባል ኮርስ ወስደናል። ነገረ ፍጻሜ የሚባል ኮርስ ወስደናል። End time ላይ ሙታን እንደሚነሱ አውቃለሁ አለችው። አይ ያ እኮ ቀን አይደለም፣ ያ የሚወራለት ያ የሚነገርለት እኔ ነኝ። ትንሣኤና ሕይወት እኔ ነኝ። አሜን። ኢየሱስ ትንሣኤ ነው። ኢየሱስ ሕይወት ነው። እሱን ያገኘ ሕይወትን አግኝቷል። እሱን ያገኘ ትንሣኤውን አግኝቷል። ደግሞ በዓመት አንድ የሚከበር እኮ በዓል አይደለም ትንሣኤው። በመከበሩ ተቃውሞ የለኝም፣ ግን ትንሣኤ ሕይወት ነው። አሜን። ደግሞ ትንሣኤው የኢየሱስ ብቻ አይደለም፣ የእኔም ጭምር ነው። እኔም አለሁበት፣ አንተም አለህበት፣ አንቺም አለሽበት። ይሄ የመጨረሻ ነገር ልናገርና አቆማለሁ። ሶስቱ ወንጌላት ቢጠየቁ ኢየሱስ ሲሰቀል ማ ተሰቅሎ ነበር ብትሏቸው ስማቸውን ጭምር እየነገሩ ሁለት ወንበዴዎች አንድ በግራ አንድ በቀኝ ተሰቅለው ነበር ይሏቸዋል። እርግጠኛ ናችሁ? አዎ። ሌላ ማንም አልተሰቀለም? አዎ አልተሰቀለም ይሏቸዋል። የወንጌል አርበኛው ጳውሎስ ግን አንድም ቦታ በግራና በቀኝ ስለተሰቀሉት ወንበዴዎች ትንፍሽ አይልም። ኢየሱስ ሲሰቀል ማ ተሰቅሏል ብትሉት አንተ እኮ አብረን ይላል። አንቺ እኮ አብረሽ ተሰቅለሻል። ኢየሱስ ሲሰቀል እኛም አብረን ተሰቅለናል። ኢየሱስ ሲሞት ድብን ብለን ሞተናል። ኢየሱስ ሲቀበር አብረን ተቀብረናል። ኢየሱስ ሲነሳ ሃሌሉያ፣ በትንሣኤው አብረን ተነስተናል። እናንተ የትንሣኤ ልጆች ናችሁ። እናንተ የሕይወት ልጆች ናችሁ። ትንሣኤ ቀን ሳይሆን ትንሣኤ ኢየሱስ ነው። ትንሣኤ የምትባሉ ሰዎች ካላችሁ ጌታ ይባርካችሁ። ትንሣኤ ግን ኢየሱስ ነው። አሜን። ሕይወትም ትንሣኤም የሆነው ማንም ሳይሆን ማን ነው? ክርስቶስ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሌላው እኔ ነኝ እያለ የተናገራቸው ነገሮች አሉ። ኢየሱስ ወደ ሰባት ይደርሳሉ። የሕይወት እንጀራ እኔ ነኝ። ሰው በልቶ ለዘላለም እንዲኖር ከሰማይ የወረደ እንጀራ እኔ ነኝ። የመላእክት ምግብ ለዘላለም አያኖርም። በምድረ በዳ መና ይበሉ አሉ። ሙሴ የሰጣቸው ሲሉት እሱንም ሙሴ አይደለም የሰጠው፣ አባቴ ነው የሰጠው። መና የበላ ሁሉ በምድረ በዳ ቀርቷል። አሁን ግን ሰው በልቶት ለዘላለም እንዲኖር ከሰማይ የወረደ እንጀራ አሜን እኔ ነኝ እያለ እግዚአብሔር I am ባለበት ኢየሱስ እኔ አለ። ልክ እሱ ነው የሚጠቃው። እኔ እግዚአብሔር እኔ በሚልበት ኢየሱስ መጣና እኔ እንጀራ ነኝ አለ። አነባበሮ ነኝ፣ እኔን የሚበላ ሁሉ የዘላለም ሕይወት ያገኛል አለ። አሜን። ሲወለድም እኮ ምሳቃ ላይ ነው የተወለደው አይደለ? ምን ላይ ነበረ? የበጎች ግርግም ላይ አይደለ? የበጎቹ ምሳቃ እኮ ነው የምሳቸውን የሚበሉበት። በጎቹ እኮ እዚህ ያሉት ናቸው። አሜን። ክብር ለኢየሱስ ይሁን። አይኖቻችሁ ተከፍቷል። መንፈስ ቅዱስ ብርሃኑን ሰጥቷችኋል። እኔ የዓለም ብርሃን ነኝ። ሁለተኛው እኔ የዓለም ብርሃን ነኝ የሚለው ትምህርት ነው። ምዕራፍ 8 ቁጥር 12 ላይ ታገኙታላችሁ። ሶስተኛው እኔ የበጎች በር ነኝ አለ። ሌባና ወንበዴ በሌላ በኩል ነው የሚገባው። እኔ የበጎች በር ነኝ። በጎቹ ወደ ሰማይ በጎቹ የሚገቡበት የሚወጡበት በር እኔ ነኝ። ሌላ በር የለም። ሌላ በር የለም። No way። መልካም እረኛ እኔ ነኝ። እግዚአብሔር እረኛችን። አሜን። ያ ዳዊት በመዝሙር የተነበየው ማለት ነው። እግዚአብሔር እረኛችን የተባለውን ኢየሱስ መጣና መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ምን ያደርጋል? አሳልፎ ይሰጣል። አሳልፎ ይሰጣል። ምንደኛውማ ቀበሮ ሲመጣ ኧረ ራስ ደና ብሎ ነው የሚሸሸው። መልካም እረኛ እኔ ነኝ። መልካም እረኛ ዋጋ ይከፍላል። መከፈል የሚገባውን ዋጋ ለመንጋው ይከፍላል። ስድስተኛው እኔ መንገድ እውነትም ሕይወትም ነኝ። ይሄ ከብዙ ሃይማኖቶች ጋር የሚያላትመን ነው። መንገዱ እሱ ብቻ ነው። እኔ መንገድ እውነትም ሕይወትም ነኝ፣ በኔ በቀር ወደ አብ የሚመጣ የለም። ሰባተኛውና የመጨረሻው እውነተኛ የወይን ግንድ እኔ ነኝ። አሜን። እኔ ዛፉ እኔ ነኝ አለ። የወይን ግንድ እኔ ነኝ።
በእስራኤል context ነው የተናገረው። እውነተኛ የወይን ግንድ እኔ ነኝ፣ አባቴማ ገበሬ ነው አለ። አባቴ ገበሬ ነው፣ የሚያስፈልገውን ነገር ሁሉ የሚያቀርበው ገበሬው ነው። እኔ ወይን ነኝ አለ። ለሰው ጣዕም የምሰጥ፣ ለሰው ሕይወትን የምሰጥ፣ ለሰው አቅርቦትን የምሰጥ ዛፉ እኔ ነኝ። እናንተ ደግሞ ቅርንጫፎች ናችሁ። አሜን። ወይ ሃይማኖት! ሃይማኖት እኮ ከገረገራ ውጪ ነው የሚያስቆማችሁ፣ ከህይወት ውጪ ነው የሚያስቆማችሁ። እኔ የወይን ግንድ ነኝ፣ እናንተ ግን ቅርንጫፎች ናችሁ። መተን የተሰካነው ህይወት ላይ ነው። አሜን። ኢየሱስ ላይ ነው የገባነው። እነ ኤርሚያስ ዘምሩናል። ከኢየሱስ ጋር ተጣብቄያለሁ የሚል መዝሙር አለ አይደል? እ ከምንጩ ጋር ተገናኝተናል። ከህይወት ጋር ተገናኝተናል። ይሄ ታሪክ አይደለም። ይሄ ተረት አይደለም። ከህይወት ምንጭ ከሆነው ከኢየሱስ ጋር ተጣብቀናል። አሜን። እኔ ይሄ ነኝ ብሎ ነው የሚናገረው። በአጠቃላይ ስንመለከተው የዮሐንስ ወንጌል፣ የዮሐንስ መልእክቶች ያደገ ስነ መለኮት ሁሉንም ያጠቃለለ፣ በተለይ በነገረ ክርስቶስ ላይ፣ በክሪስቶሎጂ ላይ ለሚነሱ ኑፋቄዎች አጥጋቢ መልስ ለመስጠት የሚያስችል የተሟላ መልእክት ነው። ሐዋርያው የዓይን ምስክር የነበረ፣ ሐዋርያው ለኢየሱስ ክርስቶስ የቅርብ የነበረ፣ የመንፈስ ቅዱስ መገለጥን ያገኘ፣ እግዚአብሔር በዘመኑ ብዙ ነገር በሕይወቱ የፈጸመበት አገልጋይ ነው። ለትውልዱ የታመኑ መልእክቶችን፣ በዘመኑ ለአብያተ ክርስቲያናት የሚታነጹበት መልእክቶችን በመንፈስ ቅዱስ ተቀብሎ ሲያገለግል የነበረ ሰው ነው። በመጨረሻ ወደ 63 ዓመተ ምህረት አካባቢ ሐዋርያው እንግዲህ በዛን ዘመን አዲስ ኪዳን መግቢያ ላይ ኢየሱስ ጌታ ነው የሚለው ቃል ከመነገሩ በፊት ቄሳር ጌታ ነው የሚባል ነገር ነበረ። የሮም ቄሳሮች ራሳቸውን እንደ መለኮት አድርገው ይቆጥራሉ። አንዳንዶቹም ወደ እነሱ እንዲጸለይ ይፈልጉ ነበረ። በጊዜው የነበረው የክርስትና እንቅስቃሴ ግን ከአንዱ ጌታ በስተቀር ጌታ የለም፣ ከአንዱ ከኢየሱስ በስተቀር አምላክ የለም፣ ከእግዚአብሔር በስተቀር አምላክ የለም፣ ለሁለት ጌታ አንሰግድም የሚል ተቃውሞ ስለነበራቸው ቄሳሮች አሃ ይቺ ጥሬ ካደረች አትቆረጠምም ብለው እረኛውን ምታ፣ መንጋው ይበተናል። ስለዚህ ዋናዎቹ የዚህ ነገር አቀንቃኞች ማን ናቸው? ዮሐንስና ጴጥሮስ ጳውሎስ ናቸው። ጴጥሮስና ጳውሎስን እጃቸው አስገቡ። በተመሳሳይ ሁኔታ፣ በተመሳሳይ ወቅት፣ በተመሳሳይ ቦታ ላይ ሁለቱንም ሰዋቸው። በሮም አደባባይ ላይ ሐዋርያው ጴጥሮስን በቤተክርስቲያን ታሪክ ውስጥ ነው የምታገኙት፣ ገልብጠው በሰይፍ ሰቅለው ሲሰነጥቁት፣ ሐዋርያው ጳውሎስን ግን እንደ በግ ነው ያረዱት። የኔ ሕይወት በመስዋዕት እንደሚደረግ ይሰዋል አይደል ያለው? በቃ ክርስትና ይዳፈናል ብለው ነው ያሰቡት። ይሄ ሲሆን ግን ለኢየሱስ ለመሞት ወዶ ዘማቾች ብድግ አሉ። አሜን። የዚያ ጊዜ ሐዋርያው ዮሐንስ ተይዞ እስር እየጠበቀው ነበረ። እሱም ቀጥሎ ሊሰዋ ማለት ነው። ጭራሽ ለኢየሱስ ለመሞት የክርስትና ነገር በጣም expand ሆነ፣ በጣም መስፋት ጀመረ። እሱን ገለን ጀግና hero ከምናደርገው ትንሽ ይቆይ ተባለ። እንደውም ወስደው ወደ ጣሊያን አካባቢ ነው ፍጥሞ የምትባል ደሴት ላይ ወስደው ጣሉት። ቅዝቃዜው ከዜሮ በታች በጣም ብዙ ነው እና ደሙ በሰውነት ውስጥ እንደ በረዶ ደርቆ እንዲሞት ነው። ግን አልሞተም። እዛ ቦታ ላይ ሆኖ ሃሌሉያ እያለ ማለት ነው እየጸለየ እያለ ጆንዬ የሚል ድምፅ መጣ። አሜን wow! ኢየሱስ ዮሐንስን እኮ መንገድ ላይ አግኝታችሁት ቆይ ራባይ የሸዋን ታውቀዋለህ ብትሉት አንደኛ የሚወደኝ እኔን ነው በጣም የምቀርበው ይላችኋል። እና ጆኒ የሚለው ምናልባት በልሳን እየተናገረ ይሆናል። ጆኒ ዮሐንስ የሚናገረኝ ድምፁ እንደ ብዙ ወንዞች እንደ ፏፏቴ ነው። ዞር ብዬ ሳየው ነገሩ የለም። አንዳንድ የኃይል አገልግሎት ላይ ሲጸለይ ሰዎች የጌታን ክብር መቋቋም ስለማይችሉ ይወድቃሉ አይደል? ዮሐንስ ኢየሱስን ሲያየው ወደቀ። ማን ይደግፍ? ከኋላ ወደቀ። እንደ ሞተ ሰው ነው የሆነው።
ኢየሱስ ራሱ እጆቹን ጭኖ ማለት ነው empower አድርጎት ጆኒ እኔ ነኝ፣ ሞቼ ነበር፣ ከዘላለም እስከ ዘላለም ያው ነኝ። እየተንገዳገደ ማለት ነው ተነስቶ እኔ ነኝ፣ የህይወት ቁልፍ እኔ ጋር ነው ያለው። ሲመለከተው ከዓይኑ እሳት ነው እየወጣ ያለው። ያ እንደሚያውቀው እንደ 33 ዓመቱ ምናምን አይደለም፣ ሌላ ታሪክ ተቀይሯል። ከአፉ የሚወጣው ስለታም ሰይፍ ነው። ደረቱን ሲመለከተው በወርቅ የተለበጠ በጣም እግሩን ሲያዩ እንደ እሳት ይንቆጠቆጣል። በጣም ተደንቆ ኢየሱስ ጌታ ነው። ኦ ትልቅ ነው እሱ፣ እሱ የኛ አምላክ ነው። አሜን። ትኩር ብሎ ሲመለከት ሰባት ከዋክብት፣ ሰባት የወርቅ መቅረዞች። ዮሐንስ እኮ ኢየሱስን በእድሜ ይበልጠዋል። ሐዋርያው ዮሐንስ በስጋ ኢየሱስን በእድሜ ይበልጠዋል። ጌታ ሆይ እነዚህ ሰባት ከዋክብት፣ እነዚህ ሰባት መቅረዞች ምንድን ናቸው? ሰባቱ ከዋክብቶች ፓስተሮች ናቸው አለው። የሰባቱ አብያተ ክርስቲያናት መላእክት ናቸው። ያው ፓስተር ማለት ነው። እሺ ባለ ራእዩ ማለት ነው። ራእይ የተቀበለው ሰው ማለት ነው። ክንፍ ያለው መልአክ ማለት አይደለም። እነዚህ ሰባቱ መቅረዞች የሰባቱ አብያተ ክርስቲያናት ናቸው። ለነዚህ ሰባት አብያተ ክርስቲያናት አሁንም ነግረን ትጽፋለህ አለው። የመጀመሪያዋ ኤፌሶን ነች፣ የመጨረሻዋ ሎዶቅያ ነች። እነዚህ ሰባት አብያተ ክርስቲያናት ኢየሱስ እስኪመጣ ድረስ በምድር ላይ ላሉ አብያተ ክርስቲያናት ክብር ለኢየሱስ ይሁን። እንደዚህ አይነት ዘመን ተሻጋሪ መልእክት አስተላልፎ ወደ አባቱ እቅፍ የሄደ ጀግና ነው። ክብር ለኢየሱስ ይሁን። የዛሬውን መልእክቴን እዚህ ላይ አጠቃልላለሁ።